አዎ፣ አለ አይደል ትንሽ ሀሳብ ነገር። ምናልባት እርስዎ ፈቃደኛ ከሆኑ፣ ሀዘኖትን የሚያካፍሉ ከሆነ ሀዘኖት ሊቀንስሎት ይችላል። ትርጉም በራሴ ተርጓሚ አሊ ከድር፣ @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። አይ ምን መሰለ የኔ ልጅ፣ የኔ ሱቅ ላይ ብዙ ደንበኞች ይመላለሳሉ፣ ይመጣሉ። ዛሬ የአንዱ ደንበኛ ሚስት ሆስፒታል ገብታ ልጅ ስትወልድ ሞተች አሉ በወሊድ ምክንያት። እናም ይሄንን ዜና ከሰማው ጀምሮ እኔም ከ24 ዓመት በፊት የነበረኝ ቁስል በድጋሚ አገረሸብኝ። ምን አይነት ቁስል አጎት? ከ24 ዓመት በፊት የኔ ባለቤትም የኔን ሴት ልጄን ስትወልድ ነበረ የሞተችው ያኔ። ሐዘኑ ይገባኛል አጎት። እሷ ከሞተች ጀምሮ ህይወቴ ውስጥ ያሉ ቀለሞች ጠቅላላ ነው እንዳለ የጠቆሩብኝ። አጎት፣ በእርግጥ ቀለሙ ጠቁሮቦት ሊሆን ይችላል። ነገር ግን ልክ ስትሞትም ህይወቶ ላይ የህይወቶን color ሰጥታዎት ነው ያረፈችው በሴት ልጁ መልክ። በእርግጥ እውነት ብለሃል አንተ። ይህንን 24 ዓመት በሙሉ የሴት ልጄን መልክ እያየው ነው በህይወት የቆየሁት። እሷ በእኔ ህይወት ውስጥ ባትኖር ኑሮ አላቅም ብቻ የኔ ህይወት ምን ይሆን ነበረ። ደግሞ ታውቃለህ፣ ሴት ልጄ ናት። በእርግጥ ግን ልክ እንደ እናቴ ነው በቃ የምትሆነው። አባዬ ይሄን አድርግ፣ ይሄን አታድርግ፣ እንደዚህ አድርግ፣ እንደዚህ እንዳታደርግ፣ ምግብህንም በሰዓትህ ብላ፣ አላቅም ብቻ ሌላ ምን ምን እንደምትለኝ። እውነት እኮ ነው ያሉት ሰዎች፣ ሴት ልጅ ማለት እናት ናት ነው ያሉ። እውነት ነው። እኔ የምልህ ልጄ፣ ለምንድን ነው ግን ሻይ የምትሸጠው አንተ? ሌላ ስራ ለምን አትሰራም? ሲያዩህም በጣም መልካምና ጥሩ ሰው ነህ። አንተ ጋር ለመጠቀም የሚመጣውንም ሰው እጅግ በጥሩ ሁኔታ ነው የምትቀርበው የምታናግረው። አንድ ጊዜ መጥቶ እዚህ ያንተን ሻይ የቀመሰ ሰው በቃ አንተንና ሻዩን ለምዶ ነው የሚቀረው እዚህ። እንደኔ ሀሳብ ግን ጥሩና ሻል ያለ ስራ ብትሰራ ጥሩ ይመስለኛል። አጎት፣ የተማርኩ ሰው እኮ ነኝ። በጣም ጥሩ ስራ ሰራ ነበር ፊት። ነገር ግን በተደጋጋሚ እናቴን እያመማት ስለሆነ ስለዚህ እሷን ለመንከባከብ ስል ወደ ቤት መሄድ ይኖርብኛል። አልፎ አልፎም ደግሞ ወደ ዶክተር ጋር ይዣት መሄድም አለብኝ። የምሰራበት ቢሮ ደግሞ በተደጋጋሚ ፍቃድ ስለማይሰጡኝ እሱን ስራ ተውኩና ይሄኛውን ስራ ጀመርኩ። ስፈልግ ዘጋዋለሁ፣ ስፈልግ እሰራለሁ፣ ስፈልግ ወደ እናቴ ቤት ሄዳለሁ። እናቴን በጥሩ ሁኔታ እንከባከባለሁ። ትልቅ ስራ ለመስራት ደግሞ ለሱ በጣም ብዙ ብር ያስፈልገኛል። ይሄ ብር ደግሞ እኔ ጋ የለም። ስለዚህ ለእኔ የተሻለው ትልቁ ስራ ይሄ ነው። እንደገናም ደስ እያለኝ ነው የምሰራው። አይ በጣም ጥሩ ነው ያደረግከው። እኔ የምልህ ግን እንደኔ አይነት ወርቅ ቤት ባስከፍትልህ እንዴት ነው፣ ትሰራለህ እንዴ? ትርጉም በራሴ ተርጓሚ አሊከድር። 360,000 ቤተሰቦቼ ባላችሁበት ሰላማችሁ ይብዛልኝ። ቤተሰቦቼ አካውንቴ warning ኡ አሁንም አልተነሳም። በእርግጥ follower ኦቼ እየጨመራችሁ ነው፣ እጅግ በጣም አመሰግናለሁ። ያው እንደተለመደው አሁንም profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝና comment ላይ በታማኝነት ምን ያህል copy link እንዳደረጋችሁም comment አድርጉልኝ። ሰላማችሁ ባላችሁበት ብዝት ይበልልኝ። እጅግ በጣም ነው የማመሰግነው። በጣም ነው የምወዳችሁ።